ዳንኤል በታታሪነቱና በመልካም ባህሪው በአካባቢው ሰዎች እጅግ የተከበረ ወጣት ሲሆን በስራ ቦታው ከተዋወቃትና በፍቅር ከወደቀላት ወጣት ሴት ጋር ተጋብቶ ኪሼ የተባለች ሴት ልጅ ይወልዳል። ልጇ 5 ዓመት ዕድሜዋ ላይ ስትደርስ አባት ዳንኤል በድንገት ታሞ ሕይወቱ ያልፍና ቃል ከሚገልጸው በላይ መስተጋብርና ፍቅር ከአባቷ ጋር የነበራት ሕፃኗ ኪሼ በቀብር ስነ ስርዓቱ ላይ የሁሉንም ሰው ልብ በሚነካ ሐዘን ተቆራምታ በደረቷ የሬሳ ሳጥኑ ላይ ተኝታ የመጨረሻ ስንብቷን ታደርጋለች። ሐዘንተኞቹ ተሰብስበው የቀብር ስነ ስርዓቱ ጸሎት እየተካሄደ ባለበት ሰዓት በቤተ ክርስቲያኑ የጀርባ በር ታዲያ ድንገት ሁለት ነጫጭ እርግቦች እየበረሩ ገብተው ከሕፃኗና ከሟች አባቷ አጠገብ አርፈው ያደረጉት ነገር ሁሉንም ሰው በአግራሞት ያስጮኸና አፍ ያስከፈተ ነበር። ይህንን አስደናቂ ታሪክ እየነገርናችሁ ከእናንተ ከውድ አድማጭ ተመልካቾቻችን ጋር ቆይታ እናደርጋለን። በቅድሚያ ግን ለቤታችን አዲስ የሆናችሁ ቻናሉን subscribe በማድረግና የደወል ምልክቷን በመጫን በየቀኑ የምንጭናቸውን አስተማሪና አዝናኝ ቪዲዮዎች መመልከት ትችላላችሁ። ወደ ዛሬው ታሪካችን አለፍን። በሐዘን የማንንም ልብ ሰርስራ የምትገባው ገና የ5 ዓመት ዕድሜዋ ላይ የምትገኘው ኪሼ የተባለች ሕፃን አሁን ባለው ሁኔታዋ በረከትም እድለቢስነትም የሚታይባት ሲሆን አባቷ ለዘላለሙ ማሸለቡን በሚገባ ተረድታ ቤተሰብ፣ ወዳጅና ዘመድ በታደመበት የቀብር ስነ ስርዓት ላይ ተገኝታለች። በስነ ስርዓቱ ላይ ሶስት ሰዎች ስለ አባቷ ዳንኤል የሚያውቁትን አስደሳችና የመልካምነቱን ትዝታ በጸሎት ቤቱ መሃል ላይ ከምትገኘው ትንሿ መድረክ ሆነው ሲናገሩ ትንሿ ልጅ ታሪኩን እያዳመጠች በዝምታ ሕይወት አልባ አካሉን አቅፋ ከአባቷ አጠገብ በሐዘን ተቆራምዳ መቀመጧ ሁሉም ይመለከታል። ተናጋሪው ውዱ አባቷ ዳንኤል በጣም መልካም ሰው እንደነበር በሰፊው አውርቶ የመንደሩ ሰው ሁሉ ትንሿ ልጅ እንደሚንከባከቧት ቃል መግባታቸውንም ገለጸ። በመሃል በድንገት የተሰማው ጩኸት ግን በቤቱ ውስጥ ያለውን ድባብ የረበሸው ሲሆን ድምፁ አንድ አዛውንት ስለ ዳንኤል ትሁትነት፣ የደግነት ምግባሮቹና መነሻውን በጩኸት እየተናገሩ ያሰሙ ነበር። ዳንኤል በአፍሪካዊቷ ጋና ውስጥ በአንዲት ትንሽ መንደር በድህነት ኑሯቸውን ከሚገፉ ቤተሰቦች የተወለደ ቢሆንም ወላጆቹ ግን ይህን የድህነት አዙሪት ሰብረው ለልጃቸው የተሻለ ነገር ለማምጣት የሚታትሩ ነበሩ። እናም ዳንኤል ወላጆቹን በትጋት ሲሰሩ እያየ ያደገ በመሆኑ የወላጆቹ ህልም ባይሳካም ጥሩ የሥራ ባህልና ስነ ምግባርን አውርሰውታል። እናም ከነበረበት የተሻለ ህይወትን ለመኖር ከታዳጊ ዕድሜው ጀምሮ ያስብ ነበር። በአስራዎቹ መገባደጃ ዕድሜው ላይ ወላጆቹ ከዚህ ዓለም በሞት ሲለዩ ከድህነት ለመውጣት ህይወታቸውን በሙሉ ሲታገሉ ቆይተው ውጥናቸው ሳይሞላ በማለፋቸው ልቡ ክፉኛ ተሰብሯል። በርትቶ የብቸኝነት ህይወቱን ለማቃናት ስለቆረጠም ምግብ የማብሰል ተፈጥሯዊ ችሎታውን በመጠቀም የራሱን ንግድ ለመመስረት ሲወስን አንድ ቀን ከትንሽ በመጀመር የሚያልመውን ምግብ ቤት ለመክፈት እንደሚችል ተስፋ በማድረግ ነበር። እናም በቅድሚያ በአካባቢው መጠነኛ የመስሪያ ቦታን አግኝቶ የቻለውን ያክል ገንዘብ ለመቆጠብ ሲል አብዛኛውን ስራ ረጅም ሰዓታትን ጭምር እየፈጀ በራሱ ለመከወን በመጣጣር ጣፋጭ ምግቦችን በማዘጋጀት ከምቹ አቀራረብ ጋር መሸጥ ይጀምራል። በቀብር ስነ ስርዓቱ ላይ የተገኙ ሐዘንተኞች ዳንኤልን በብዙ የሚያስታውሱት ከመልካምነቱ ባለፈ በአስደናቂ የምግብ አሰራር ችሎታው ጭምር ሲሆን እሱን እያሰላሰሉ ሐዘን ላይ ያሉትን ለቀስተኞች በድንገት ድምፅ አውጥቶ ያወከውን አዛውንት የቀብር ስነ ስርዓት አስፈጻሚዎቹ አስቁመውታል። ዳንኤል ምግብ ቤቱን ባዘጋጀበት የመጀመሪያው ቀን ለ6 ወራት የቤት ኪራይ የሚበቃ ገንዘብ አግኝቶ በመክፈል በመቀጠልም የሚፈልገውን የምግብ ማብሰያ መሳሪያ በመግዛት ህልሙን ሆኖ የነበረ ቢሆንም ነገር ግን አንዳንድ ወሳኝ መሳሪያዎች ርካሽ ባለመሆናቸው ሁሉም አልነበሩትም። ባለ የምግብ ማብሰያ መሳሪያዎች በመጠቀም በቀን ውስጥ ምግቡን ሲሸጥ ይውልና ምሽት ላይ በአንድ ፋብሪካ ውስጥ የሌሊት ፈረቃ ስራ ስለሚሰራ ድካም ይጫጫነው ነበር። ነገር ግን ለማደግ ሁሌም ዋጋ እንደሚከፍል ያውቅ ነበርና በትጋት መስራቱን ቀጥሎ ጥቂት ወራትን ከሰራ በኋላ ቋሚና መደበኛ ደንበኞችን እያፈራ ይመጣል። ቀስ በቀስም ከቤተሰቦቻቸው ጋር ጎራ የሚሉ ጎልማሶችና ወጣት ጓደኛሞችን ምግቡን ወደውለት በቡድን ወደ ቤቱ ይመላለሱ ስለነበር ስራው ሞቅ እያለ በመምጣቱ የምሽት ፈረቃውን ለመተው ቢያስብም አሁንም በቂ ገንዘብ መቆጠብ እንዳለበት ስላመነ በጉዳዩ ላይ አመነታ። ዳንኤል አንዲት አሴ የምትባል ወጣት ሴት ለብቻዋ ምግብ ቤቱን እንደምታዘወትርና ሁሌም የምታዛቸው ምግቦች ደግሞ አንድ አይነት መሆናቸውን ታዝቦ አይኑን በትኩረት ወደ እሷ ላይ መጣል ይጀምራል። ብዙም ሳይቆይ ነበር ታዲያ ሊተዋወቃትና ሊቀርባት ልቡ የሻተው። ቀጥሎም በፍጥነት ተዋወቃትና ጓደኛ ሆነው ትንሽ ከዘለቁ በኋላ ዳንኤል በፍቅሯ ስለወደቀ ሁሌም ስለ እሷ ሲያስብ ቢቆይም እንዴት እንደሚነግራት ግን አላወቀም ነበር። ባገኛት ቁጥር ሁሌም አይኖቹ በእሷ ላይ ተጣብቆ ስለሚቆይ ፈገግታዋን ሲመለከት ልቡ በጣም ይመታበታል። ብሩህ አይኖቿን ባየ ቁጥርም የበለጠ የፍቅር ስሜቱ ቢቀጣጠልም አሁን ግን ሊነግራት አልደፈረም። አንድ ቀን ማክሰኞ ማለዳ ላይ ዳንኤል ምግብ ማብሰል ለመጀመር ቀደም ብሎ ምግብ ቤቱ ጋር ደረሰና እንደተለመደው ዕለቱን በምስጋና ጀምሮ ለቀኑ የሚያስፈልገው ምግብ አዘጋጀና ደንበኞቹን ሲያስተናግድ ቆየ። በመጨረሻም ልቡን በፍቅር ያንበረከከችው አሲ ከምትሸምተው ምግብ በስተቀር ሁሉንም ሽጦ በመጨረሱ እሷ የሚሆን አንድ ለብቻው ደብቆ አስቀመጠና ለሌሎች ደንበኞች ይቅርታ እየጠየቀ በትህትና መጨረሱን እየነገረ ሸኛቸው። ምሽት ላይ ዳንኤል ሽያጩን ካጠናቀቀ በኋላ ምግብ ቤቱን ማጽዳት ሲጀምር ወጣቷ አሲ መጣችና ሰላምታ ከተለዋወጡ በኋላ ትንሽ እንዳወሩ ዝናብ መጣል ይጀምራል። ያኔ በፍጥነት ዕቃዎቹን ወደ ውስጥ ሲያስገባ አሲም እያገዘችው በጋራ እየተረዳዱ ጨረሱና ዳንኤል ስላስቸገራት ይቅርታ ሲጠይቃት ፈገግ እያለች ምንም ችግር እንደሌለው ነገረችው። ቀጥሎም ለእሷ ሲል ለብቻው ያስቀመጠላትን ምግብ ሰጣትና ምግብ ቤቱን ዘግቶ ሊሸኛት አብረው ወጡ። እሷ ወደምትሳፈርበት አውቶቡስ ማቆሚያ አቀኑ። በመንገዳቸው ላይ ብዙ ነገር እየተጨዋወቱ ቆይተው ዳንኤል ስሜቱን ከዚህ በላይ አፍኖ መቆየት ስላልቻለ በድንገት እንደሚያፈቅራት ነግሯት ትንፍስ አለ። እሷም ይህን ስትጠብቀው የነበረው ነገር እንደሆነ ነገረችውና እሱም በምላሿ ተደስቶ የፍቅር ግንኙነታቸው ሀ ብሎ ተጀመረ። ዳንኤልና አሲ አብረው መዋል፣ በስራ መተባበርና ጥልቅ የሆነ ግንኙነታቸውን እየቀጠሉ ሂደው ፍቅራቸው ፀሐይ የሞቀ ሆነና የደንበኞቹም ጭምር ቀልብ ስቧል። በምግብ ቤቱ የሚዘጋጁ ምግቦች ይበልጥ እየጣፈጡ በመምጣታቸውና እሱም ቃሉን የሚጠብቅ በመሆኑ በደንበኞቹ ዘንድ ተወዳጅነቱ ገዝፎ አዳዲስ ሰዎችን በማፍራት ሁሉም ሰው ሊጎበኘው የሚፈልገው አይነት ቤት እየሆነ መጣ። ያም በመሆኑ ዳንኤል የፋብሪካውን ስራ ትቶ ሙሉ ጊዜውን በንግድ ስራው ላይ በማሳለፍ ብዙም ሳይቆይ የማስፋፊያ ስራዎችን ለመከወን ውጥኑን ይይዛል። ትንሽ ቆይቶም ከዋናው ገበያ አጠገብ ከሚገኝ አደባባይ ዙሪያ አይን የሆነ ቦታ ላይ ለምግብ ቤት ስራው የሚሆን ቤት በመግዛት ንግዱን አንድ እርከን ከፍ ሲያደርገው፣ ወዲህ ደግሞ ከአሲ ጋር የጀመረው ፍቅር ተጠናክሮ ብልህ አማካሪ ሴት ከጎኑ ስላደረገ ስራውን ከምንጊዜው በላይ በተቃናና በተቀላጠፈ ይሄድለት ይዟል። ጥንዶቹ አንድ ቀን በተለመደው ስራ አሳልፈው ምሽት ላይ ራሳቸውን ዘና ሊያደርጉ የሆድ የሆዳቸውን እየተጨዋወቱ የእግር መንገድ እያደረጉ ሳለ ዳንኤል በሆዱ ዕለቱ ዛሬ ነው ብሎ ሲያስብ ነበርና ድንገት አጠገቧ ተንበርክኮ አሁን ሚስቱና ቤተሰብ እንዲመሰርቱ ቀለበቱን ወደ ጣቷ ወርድሮ የታገቢኛለሽ ጥያቄውን አቀረበላት። ቤተሰብ ለመመስረት የሚያስችሉ ነገሮችን እንዳሟላና ከዚህ በኋላ የሚያቆመው ምንም ምክንያት እንደሌለ እሷም ያንን እንደምትፈልገው እርግጠኝነት ስለተሰማው ነበር በሙሉ ልቡ ሐሳቡን የነገራት። እሷም ይህ ከእሱ ጋር በአንድ ጎጆ ውስጥ የማደር ውጥን ነበራትና ጥያቄውን ተቀብላ ብዙም ሳይቆዩ ሶስት ጉልቻ መስርተው አንድ አካል አንድ አምሳል ሆኑ። ትዳራቸው ለ2 ዓመታት ቢዘልቅም ካሴ ጸንሻለሁ ብስራት ሳይሰማ በመቆየቱ ጥንዶቹ ሐሳብ ገብቷቸው የነበረ ቢሆንም ዳንኤል ግን እንዳትጨነቅና አንድ ቀን ሊሆን እንደሚችል በመናገር ያጽናናት ነበር። በዚህም ብዙ ሳይረባበሹ አብሮነታቸውን በምስጋና ቀጥለው ልክ አንድ ዓመት በኋላ አሲ አረገዘችና የተፈጥሯዊ ሂደት ጊዜውን ጠብቆ ሁሉም ነገር በተሳካ ሁኔታ ሲሄድ ቆይቶ ሴት ልጅ ተባረኩና ስሟን ኪሼ ሲሉ ሰየሟት። ኪሼ ከአባትና ከእናቷ በምታገኘው የፍቅር እንክብካቤ እየታገዘች አንድ ፈጣን አስተሳሰብና ብሩህ አእምሮ ያላት ልጅ በመሆን ገና በ3 ዓመቷ ጥሩ የማንበብ ችሎታና የሂሳብ ስሌቶችን የመረዳት አቅም እንዳላት ስላስመሰከረች ወላጆቿ ያበረታቷትና ኩራት ይሰማቸው ነበር። በእነሱ ፍቅር ላይ ተወዳጇ ልጃቸው ኪሼ በመጨመሯ ጥንዶቹ ደስተኛ ሆነው ሲኖሩ ቆይተው ኪሼ አምስተኛ ዓመት ልደቷን ለማክበር ፊኛዎችና ባነሮችን አዘጋጅተው በዓሉን ሊያሰማምሩ ደፋ ቀና ሲሉ ዳንኤል በድንገት ራሱ ስቶ ሲወድቅ ልጇ አይታው እየሮጠች የድረሱልኝ ጥሪ ብታሰማም ከደቂቃዎች በኋላ በራሱ ጊዜ ወደ ንቃተ ህሊናው ይመለሳል። ሚስቱ የተወጠረ ስራዋ አዳክሞት ሊሆን እንደሚችል በማሰብ እረፍት እንዲወስድ አድርጋ በሁሉም ነገር በቅርበት እንክብካቤ ስታደርግለት ብትቆይም ከሳምንት በኋላ እንደገና በተመሳሳይ ሁኔታ በመውደቅ ወደ ሐኪም ቤት ለመሄድ ይገደዳል። እዚያም ከተደረገለት ምርመራ በኋላ መድኃኒቶችን መውሰድ የጀመረ ሲሆን በሚያሳዝን ሁኔታም ሐኪሞቹ ለከፋ አደጋ የሚዳርግ ህመም እንዳለበትና በሆስፒታል እንዲቆይ እንደሚፈልጉ ሲናገሩ ቤተሰቦቹ ድንጋጤ ገባቸው። አሲም በጣም እያዘነች የፍቅር ህይወቷ ማክተሙ እንዳይሆን በማለት ስጋት የገባት ሲሆን ትንሿ ልጅ ኪሽም አባቷን እጅግ በጣም ትወደው ነበርና የተፈጠረበትን ህመም በሕፃን አይምሯ እያሰላሰለች ሳቋ ሁሉ ጠፍቶባት ተክዛለች። እየዋለ እያደር የዳንኤል ጤና በፍጥነት እያሽቆለቆለ ቢሄድም ሐኪሞቹ ግን ጤናውን ለማሻሻል ጠንክረው እየሰሩ እንደሆነ ይናገራሉ። ኪሼ ከእናቷ ጋር በመነጋገር ቶሎ ቶሎ ወደ ሆስፒታል በመሄድ አባቷ እንድትጎበኝ ስለተስማሙ በመደበኝነት ወደዚያው ከሱ ጋር ጊዜ ታሳልፋለች። አሁን ባለቤቱና ልጁ ባልጋው ላይ ተቀምጠው የሚበላና የሚጠጣ ነገር ሲያስፈልገው ድጋፍ እያደረጉለት ሲሆን የዳንኤል ጤንነት መሻሻልን እያሳየ አይደለም። ኪሼ በድንገት የአባቷን እጅ ይዛ በሹክሹክታ "አባቴ የሞትክ ነው እንዴ?" ስትል ፊቷን ቅጭም አድርጋ ጠየቀችው። እሱም ይችን ብሩህ ትንሽ ልጅ ያነሳችው ጥያቄ በጣም ቢረብሸውም እውነቱን በማወቅ መዘጋጀት አለባት ብሎ ስላሰበ "አዎ ውዴ" አለ በከፍተኛ ሐዘን እንባውን በጉንጮቹ ላይ እየወረደ። ኪሼም እጆቿን ከአባቷ ደካማ አካል ላይ አውርዳ ወደ እናቷ ጠጋ ብላ በሐዘን ተቃቀፉና ልጅቷ ወደ ቤት መሄድ እንዳለባት ነገረቻት። ዳንኤል በጉብዝናው ጊዜ ልጃቸውና ቤተሰቡን ለመጠበቅ የሚችለውን ሁሉ ነገር ያደረገ ሲሆን አሁን ተሸንፎ ምንም ነገር የሚያደርግበት ጊዜ ላይ ስላልሆነ ጤንነቱ የበለጠ በማሽቆልቆል ላይ ስለሆነም መናደድና መነጫነጭ ይጀምራል። በቀጣዩ ቀን ባለቤቷ ሆስፒታል ልትጎበኘው በሄደች ጊዜ ብዙም ራሱን ለማዳን ጥረት እያደረገ እንዳልሆነ ስለነገረችው በዚያ ተጨቃጭቀው ዳንኤልም ተናዶ ቢጮህም ከተወሰነ ንግግር በኋላ መቼም ቢሆን እንደማይተዋቸው ቃል ገብቶ ደካማው ሰው ሚስቱን ለማጽናናት ቢሞክርም እሷ ግን ክፍሉን ለቃ ትወጣለች። ዳንኤል ቀኑን ከትንሿ ልጅ ጋር በድካም ውስጥ ሆኖ ሲያወራ ቆይቶ አመሻሹ ላይ ሲመታ ወደ ቤቷ ይዛት ሄደች ሲሆን በዛኑ ቀን ምሽት ዳንኤል ሆስፒታል አልጋ ላይ እንዳለ ከዚህ ዓለም በሞት ይለያል። ሞቱን ስታውቅ ባለቤቷ የምትወደውን ሰው በትክክል ተሰናብታ ስለነበር እጅግ ሐዘን አድቅቋት አምራ አለቀሰች። ኪሼም አሁን አባቷ ለዘላለም ሄዱ ስለገባት በሐዘን ቁርምት ብላ በመጨረሻው ቀን ከአባቷ ጋር ስላደረገችው ውይይት ሁሉ ለእናቷ ስትነግራት እናት ግን ዳንኤል በንዴት ላይ ሆኖ ስለተለየችውና ይቅርታ የመጠየቅ ዕድል ባለማግኘቷ ራስ ወዳድ እንደሆነች በማሰቧ በሐዘኗ ላይ ተጨምሮ በጣም ጎድቷታል። በመጨረሻው የቀብሩ ስንብት ላይ ትንሿ ልጅ የእናቷን እጅ ግጥም አድርጋ ይዛ በከፍተኛ ሐዘን ውስጥ ሆነው የጸሎት ፕሮግራሙን ሲከታተሉ ሁኔታቸው የሁሉንም ሰው ልብ የሚነካ ነበር። እናት ለልጇ አባቷን ለመጨረሻ ጊዜ እንድትሰናበት አበረታታቻትና ኪሼ ወደ ሬሳ ሳጥኑ ተጠግታ የአባቷ አስከሬን ላይ በደረቷ ተኝታ በማቀፍ ለሌሎች የማይሰማን ነገር በሹክሹክታ ማውራት ትጀምራለች። ነገር ግን ሰላማዊን ፕሮግራም የሚያውክ ነገር ተፈጠረና ወዲያው ሁሉም ሰው ወደ ኋላ ዙሮ ሲመለከት ከቤተ ክርስቲያኑ ጀርባ ሁለት ነጫጭ እርግቦች ወደ ዳንኤል የሬሳ ሳጥን እየበረሩ ሲመጡ ሁሉንም ሰው አስደንቆና አዳራሹም በጩኸትና በሁካታ ተዋጠ። አስከትሎም እርግቦቹ በሬሳ ሳጥኑ ላይ አርፈው እርስ በርሳቸው ሰላምታ እንደሚሰጣጡ አይነት ተቀራርበው ሲቀመጡ አንዳንድ ሐዘንተኞች እየጮሁ የራሳቸውን መላምት ይሰጣሉ። አስተዋያ ትንሽ ልጅ ኪሼ ግን ወፎቹን ስታይ ነጭ እርግቦች ሰላምንና ፍቅርን እንደሚወክሉ ታውቃለችና በአድናቆት እየተመለከተቻቸው ሁኔታው አባቷና እሷ በፍቅር እየተሰነባበቱ መሆኑን እንደሚያሳይ ገምታለች። ትንሽ ቆይቶም ወፎቹ ተነስተው ሲበሩ አሲም ባለቤቷን ለመጨረሻ ጊዜ ስትሰናበት ኪሾም አባቷ በሰላም ማረፍ እንዳለበት አምና እንባዋን ጠርጋ ሁልጊዜ እሱን መልካምነት በልቧ ይዛ ህልሞቹን እንደምትኖርለት እያሰበች ተሰናበተች። እርስዎ ስለዚህ ታሪክ ምን ያስባሉ? የዳንኤል የልጁንና የሚስቱን ፍቅር እንዴት ተመለከታችሁት? ሐሳብ አስተያየታችሁን በአስተያየት መስጫው ላይ አስቀምጡልን። ይህንን አስደናቂ ታሪክ እዚህ ላይ ቋጨን። በቸር ያቆየን።